ሰላም አለይኩም ወረህመቱላሂ ወበረካቱ። አንዳንድ ሰዎች በቀረበው ሪፖርት ላይ ግርታ የገባችሁ ካላችሁ፣ ዛሬ የቀረበው ሪፖርት ባንኩ እንደ አውሮፓ አቆጣጠር እስከ June 30 የሰራቸው ስራዎች ናቸው። እስከ ሰኔ 23 ያለው የባለፈውን አመት ሪፖርት ነው ያቀረብነው። ከዛ በኋላ ወደ 6 ወር የሚሆን ጊዜ ደግሞ ሌላ ስራ ሰርቷል። ቅድም የታየው ምስል ላይ ለምሳሌ የባንኩ ደንበኞች 700,000 አካባቢ ደርሰዋል ይላል። ሪፖርቱ ላይ አንሷል። ዛሬ የደረሰበትን አይደለም አሁን ያጸደቅነው። ዛሬ የደረሰበት በዚህ ሰዓት ስናወራ በሁሉም መለኪያ ከዚህ በላይ ከፍ ብሏል። ግን የባለፈውን አመት ነው እያጸደቅን ያለነውና ልዩነቱ ምንድን ነው? ፊልሙ ላይ ያየነውና እዚህ ጋር የቀረበው የሚል አእምሯችሁ እስካለ ሁለቱን ነገር እንድታስታርቁልኝ ነው። ሁለተኛው point ኦዲት ጋር ተያይዞ አንዳንድ ወንድሞች ያነሷቸው ሀሳቦች አሉ። Islamic banking ኢትዮጵያ ውስጥ በምንፈልገው መሰረት 100% እግሩን አልተከልም። ከህግም አንጻር፣ ከአሰራርም አንጻር፣ ከፖሊሲም አንጻር እስካሁን ያልተቀረፉ ችግሮች አሉ፣ ስራ የሚፈልጉ። ግን የደረስንበትም ሩቅ ነው ከነበርንበት አንጻር። ከዚህ በፊትም በሚዲያ እንዳያችሁት ለጠቅላይ ሚኒስትሩ ሳቀርባቸው የነበሩ ጥያቄዎች የተወሰኑትም still ያልተፈቱ አሉ። እንደ ሀገር ሁለት የ banking ስርዓት Islamic እና conventional ባንክን በወለድ ላይ የተመሰረተውና ወለድ ላይ ያልተመሰረተው ጎን ለጎን ይሂዱ ስንል የሚጎድሉን ነገሮች አሉ። አንዱ ለምሳሌ ከኦዲት ጋር የተያያዘው ነው። ወንድሜ ቅድም እንዳነሳው Islamic banking አጥንቷል፣ ኦዲተርም ነው፣ በዛኛው ነው የታየው ነው። እኔ የምመክራችሁ በዚህ በኩል ዝንባሌውም ካላችሁ ገፍቶ ሄዶ በሸሪዓው መሰረት ኦዲት የሚያደርግ ተቋም ኢትዮጵያ ውስጥ እንዲኖር ከብሔራዊ ባንክ አንስቶ ከአሰራር አንስቶ የሁላችንም ትግል ይፈልጋል። ግን እንደ ሂጅራ ባንክ እኔ ለምሳሌ የኦዲት sub ኮሚቴ ሰብሳቢ ነኝ። በየወሩ እያንዳንዱ ቅርንጫፍ ላይ ምን ኦዲት ተደረገ ተብሎ ይቀርባል። ሂጅራ ባንክ ሕግና ስርዓትን ተከትሎ ለመሄድ ሲል ጥሰቶች ሲፈጸሙ ሰራተኞቹን ያሳሰራቸው አሉ። ጥፋት ሰርተው ማለት ነው። ከስነ ምግባር የወጣ የታሰረ ሰው፣ እርምጃ የተወሰደበት፣ ዛሬ እስር ቤት ያለ ሰው አለ። ሕግ መከበር ስላለበት የህዝብ አማና ነው፣ የእናንተ አማና ነው። ስርዓቱን ጠብቆ ካልሄደ መቀጣት ያለበት ይቀጣል። በተመሳሳይ ደግሞ የሸሪዓውን መርህ ጠብቆ መሄዱን ኦዲት የሚያደርጉ የሸሪዓ አማካሪዎች አሉ። በውስጥ በኩል በዛ ደረጃ እየተሰራ ነው። በሀገር ደረጃ ደግሞ ከኦዲቱ ጋር ስናያይዝ ሜዳ ላይ ያሉ፣ ገበያ ላይ ያሉ አካላትን ጨረታ አውጥተን በዛ መሰረት ቅድም ያያችሁት ተጨርተው አሸንፈው አሁን ባለው ስርዓት ኦዲት እያደረጉ ነው። ይህን ስንል የጎደለ ነገር የለም ማለት አይደለም። አብረን ማሟላት አለብን፣ እንደ ብሔራዊ ባንክም እንደ ሙስሊም community ም እነዚህ ነገሮች ግምት ውስጥ ከተን መስራት ይገባናል ይላለሁ። በሶስተኛ ደረጃ ሂጅራ ባንክ ተቋቁሞ ዛሬ ቅድም እንዳያችሁት ከ100 ሚሊዮን ብር በላይ ትርፍ ሪፖርት አድርጓል። አንዳንድ ጊዜ እኛ ሙስሊሞች የረጅም ጊዜ strategic እይታ ላይ ሐቂቃ ጉድለት አለብን። ብዙ ሰዎች ዛሬ ስንት አመጣችሁ፣ ዛሬ ነው ሂሳብ የሚያደርገው። ትውልድ የሚሻገር ዘላቂ ነገሮችን ዛሬ ፍሬ ተክለን ዛሬ የማናገኛቸው ቢዝነሶች አሉ፣ አመታት የሚፈጁ እስኪያፈሩ ድረስ ካፈሩና ስር መሰረት ከያዙ ግን በቋሚነት ጥቅም እያስገኙ የሚሄዱ አሉ። አሁን ዛሬ ትላልቅ ያተርፋሉ የሚባሉ ባንኮችን የዛሬ 30 ዓመት ወደ ኋላ ተመልሳችሁ በተቋቋሙበት ጊዜ በምን ያህል ጊዜ ውስጥ ትርፋማ ሆኑ ብላችሁ ብትሰሩ አብዛኛዎቹ ባንኮች በሶስተኛና በአራተኛ ዓመት ላይ ነው ትርፍን ያስመዘገቡት። የምታውቁትን ባንክ ሂዱና የተመሰረተበት ዓመት website ኣቸው ላይ ያለ ሪፖርቱ ትርፋማ ነበሩ፣ ኪሳራ ላይ ነበሩ ብትሉ ሁሉም ማለት በሚቻል ደረጃ 2 ዓመት ከስረው አንዳንዶቹ ሶስተኛ ላይ ትርፍ፣ አንዳንዶቹ አራተኛ ላይ ነው ትርፍ ማምጣት የጀመሩት። ይሄ የሚሆነው ለምንድን ነው? ሱቅ ስትከፍቱ የመጀመሪያው ጊዜ ምንድን ነው የምትሰሩት? ቤት ትከራያላችሁ፣ እቃ ትገዛላችሁ፣ ሚዛን ይገዛል፣ መደርደሪያ ይገዛል፣ ምን ይላል፣ ወጪ ነው። ነገ አተርፋለሁ ብላችሁ ነው ወጪ የምታደርጉት። በአንደኛ ወር መጥቼ ትርፋለሁ ወይ ስንል ኢንሻአላህ ነው እንጂ የለም። ለምን አሁንም ማወጣው ለነገ አገኛለሁ ብዬ ነው። ባንክም እንደዛ ነው። እያንዳንዷን ቅርንጫፍ ስንከፍትና ዛሬ 110 ቅርንጫፍ ሲደርስ እያንዳንዷ ቅርንጫፍ ከ10 እስከ 15 ሚሊዮን ብር ወጪ ይደረግባታል ለመክፈት ማለት፣ ነገ ትመልሳለች በሚል ማለት ነው። በወጣበት ወር ብትሄዱ አያመጣም። ግን ሂጅራ ባንክ ከዚህ ጋርም ሆኖ በ21ኛ ወሩ ስራ በጀመረ ትርፍ ያመጣ ባንክ ነው። ይሄ ሐቂቃ ካየን ትልቅ ስኬት ነው። ሂጅራ ተብሎ ሲሰየም፣ ሂጅራ ተብሎ ቅድም የተከበሩ ሼክ ሀጅም ሲናገሩ፣ ኡስታዝ አቡበከርም ሲናገሩ ብዙ ስለ ሂጅራ አንስተዋል። እኔ ግን ሂጅራ የሚለው concept ላይ ትንሽ ነገር መጨመር ፈለግኩ። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ሂጅራ ሶስት ሂጅራዎች ተደርገዋል። ሁለቱ ወደ ኢትዮጵያ የተደረጉት ሂጅራ ሲሆን ሶስተኛው ከመካ ወደ መዲና የተደረገ ነው። ከሁለቱ ሂጅራዎች ባለቤት የሆነችው ኢትዮጵያ ዳሩል ሂጅረተይን፣ የሁለቱ ሂጅራ ሀገር ተብላ ነው በዓለም የምትታወቀው። ይህም ብቻ ሳይሆን ኢስላማዊ calendar ሂጅራ ተብሎ እንዴት እንደተሰየመ ታሪኩን ስታዩ በጣም የሚገርም ነገር አለው። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ 16ኛው ዓመተ ሂጅራ ላይ calendar ሲቆጠር ረጀብ፣ ረመዳን፣ ረቢዑል አወል፣ ሰፈር እያለን እንጠራለን። ግን አመቱን set አልተደረገም። አመቱን አይቆጥሩም፣ ወሩን ብቻና ቀኑን ነበር። ምን ብለን እንሰይም በሚል ይሄ ችግር ሲፈጠር ዑመር ብን አልኸጣብ ረዲየላሁ አንሁ ሰሃቦችን ሹራ ጠሩ። ከምን ጀምረን እንቁጠር ሲባል አራት አማራጮች ቀረቡ። አንደኛው ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን፣ ሁለተኛው ነቢይነት ማዕረግ ያገኙበት ኢቅራ የወረደበት ቀን፣ ሶስተኛው ከመካ ወደ መዲና ሂጅራ ያረጉበት ቀን፣ አራተኛው የሞቱበትን ቀን ጀምረን እንቁጠር የሚል መጣ። የተወለዱበት ቀን በጣም ትልቅ ቀን ነው። ለዓለማት እዝነት የሆኑ ነቢይ የመጡበት ነው። ኢቅራ የወረደበትም የረመዳን ወር ላይ የመጀመሪያው ቁርአን መውረድም በጣም ትልቅ ነው። የሞቱበትም ቀን በጣም አሳዛኝ፣ ዓለም የጨለመችበት ቀን ነው አሉ ሰሃቦቹ። ግን ከአራቱ ሰሃቦች ሶስቱን ጥለው ሂጅራን መረጡ። ለምንድን ነው ሲባል ዑመር ብን አልኸጣብ ያነሱት፣ አሊ ብኑ አቢ ጣሊብ እና ኡስማን ብኑ አፋን ሶስቱ ሂጅራን መምረጥ አለብን ብለው ደግፈው ይሄ ቀን የተመረጠበትን ክስተት ስታዩ ምን አሉ ዑመር? ነቢዩ የተወለዱበት ሰለላሁ ዐለይሂ ወሰለም ቀን ትልቅ ቀን ቢሆንም እንደ ሙስሊምና እንደ ኢስላም ግን ይሄ ነው የሚባል ያስመዘገብነው ታሪክ የለበት አይደለም አሉ። ቁርአን የወረደበትም ቀን ኢቅራ የወረደበት መሆኑ ትልቅ ቢሆንም እንደ ሙስሊም ግን እኛ አይደለንም የሰራነው፣ አላህ ነው የሰራው። የሞቱበትንም ቀን ቢሆን በአላህ ቀድር የሆነ ነው። ሂጅራ ግን እያንዳንዱ ሰው ወስኖ አምኖ ከጭቆና እና መካ ላይ ከነበረው ነገር ነፃ መውጣት አለብን፣ ገንዘባችንን፣ ቤተሰቦቻችንን፣ ሁሉን ነገር ጥለን ለዲናችን ሲባል ከሐራም ወደ ሐላል፣ ከመካ ወደ መዲና ሙስሊም ማህበረሰብ ለመፍጠር በነፍስ ወከፍ እያንዳንዱ ሰው ወስኖ የተሰደደበት ቀን ከነዚህ ቀን ይበልጣል ብለው ሂጅራን መረጡ። ሰሓቦችን እይታ ስታዩ ሌላው የሚገርመው ሂጅራ የተደረገው በሙሐረም ወር ውስጥ አይደለም። ሂጅራ የተደረገው በረቢዕ አልአወል ወር ውስጥ ነው። ያ ወር ማለት ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ነው። ከየትኛው ወር እንጀምር፣ አንደኛ ወር ብለን የቱን እንጀምር የሚል እንደገና ሹራ ላይ ሲነሳ የዑመር እይታ በጣም የገረመኝ እዚህ ጋር ነው። ዑመር ምን አሉ? ዙልሂጃ ወር ላይ ሐጅ አድርገን በ15ኛው ላይ ያልቃል ሐጅ፣ ዙልሂጃ 15 ላይ። ከሐጅ ስንመለስ ወደ መካም ወደ ተለያየ አቅጣጫ ወደ መዲናም ሰው ሲመለስ 2 ሳምንት ይፈጅበታል ሐጅ ላይ አሉ። ምንድነው ሀዲሱ? ትክክለኛ ሐጅ አድርጎ የተመለሰ ሰው ከየውመ ወለደትሁ ኡሙሁ፣ እናቱ የወለደችው ቀን እንደዛ ከወንጀል ነፃ ይሆናል። ከሐጅ ስንመለስ አላህ የሰጠን ምን አዲስ ተስፋ፣ አዲስ ያለፈውን ወንጀል አራግፈን በአዲስ መንፈስና በአዲስ ሁኔታ ለዲን ልንሰራ የምንነሳበት ወር፣ ከሐጅ እንደጨረስን 15ቱን ቀን በመንገድ ተጉዘን ቤተሰብ ጋር ስንደርስ አላህ በህይወት ዘመናችን የሰጠን አዲስ opportunity ነውና መጀመር ያለበት ከሙሐረም 1 ነው ተብሎ ተመረጠ እንጂ በሙሐረም አይደለም ሂጅራ የመጣ። ይህን የሰሃቦችን ሂጅራን የመረጡበትን ሁኔታ ስታዩ በህይወት ዘመናችን ያሳለፍናቸው ብዙ በሐራም የተጨመላለቀ ተገደንም ሳንወድ ያደረግናቸው ብዙ ነገሮች አሉ። ሂጅራ ወደ ኢኮኖሚ ነፃነት፣ ሂጅራ ከሐራም ወደ ሐላል፣ ሂጅራ የማንነታችን እኛ በምንወደውና በምንፈልገው ዲናችን መሰረት የምንኖረውን ህይወት ለመቅረጽ የወሰንበትና የተቋቋምንበት የቆምንበት ሁኔታ ነው። ከዚህ አንጻር ስያሜውን ብቻ ሳይሆን ስራውም ስኬታማ እንዲሆን የሁላችንንም ርብርብ ይፈልጋል። እኔ ሐቂቃ ማደንቃችሁ ይህን ሂጅራን ያቋቋማችሁ አካላት አላህ ዘንድ አጅራችሁ በጣም ትልቅ ነው። ለምንድን ነው ይህንን እምለው? ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲጀምሩ መጀመሪያ አብረው ያላመኑ ብዙ ሰዎች አሉ። መካን ድል አድርገው ሲገቡ ኢዛ ጃአ ነስሩላሂ ወልፈትሱ ተብሎ እንደተጠቀሰው ድሉን አይተው የሰለሙ ብዙ ሰዎች አሉ። ከስኬት በኋላ የተከተሉ። ግን አላህ ምን አለ? ላ የስተዊ፣ እኩል አይሆንም አለ። ኢስላም ሲጀመር ያመነ ሰው፣ የታገለ ሰው በምን መን አንፈቀ ነው ያለው፣ ገንዘቡን ያወጣ ሰው አለ አልነው። ከጅምሩ ገንዘብ ያወጣ ሰው፣ ከጅምሩ በጉዳዩ ያመነ ሰውና ድል ከተገኘ በኋላ መጥቶ የገባ ሰው አላህ ፊት እኩል አይሆንም አለ። ሂጅራም ጋር ተመሳሳይ ነው። ከጅምሩ መሰረት በሚጣልበት ጊዜ ይሄ ነገር ይሳካል ኢትዮጵያ ውስጥ ብላችሁ አምናችሁ በዛን ሰዓት በቀጥታ በወራት ውስጥ ትርፍ ሊያመጣ የሚችል የአጭር ጊዜ ቢዝነስ እያለና እየኖረ እያያችሁ የህልውና ጉዳይ ነው። ከአጭር ጊዜ ምርጫ ይልቅ የረጅም ጊዜ strategic የሙስሊሞችን ኢኮኖሚያዊ ጥቅም የሚያረጋግጠውን መርጣችሁ ባለቤት ስትሆኑ አላህ ባለው መሰረት لا يستوي ነው፣ እኩል አይሆንም። ነገ ሂጅራ ቢሊዮኖች ተሻግሮ ብዙ ትሪሊየን ሲገባ ጎርፎ የሚመጣ ብዙ ሰው አለ። መሰረቱን በማስቀመጥ አምናችሁ እዚህ ደርሳችሁ ዛሬ ለደረስንበት ደረጃ መድረሳችን ሐቂቃ ትልቅ ስኬት ነው። አሁንም ግን ይህን ስኬታችን እውነት ሆኖ ቋሚ የሚሆነው የኔ ህልም ምንድን ነው? አሁን ሂጅራ ባንክ ውስጥ ቦርድ ነኝ። አላህ ካለ በእኔ ፕላን መሰረት ከአንድ ዓመት በላይ መቆየት አልፈልግም። በዚህ አንድ ዓመት ጊዜ ውስጥ ግን ሂጅራ ከብሔራዊ ባንክ የሚፈለግበትን 5 ቢሊየን ሞልቶ ይቀጥላል አይቀጥልም የሚል ስጋትን የሚሻገርበትን ታሪክ አብረን መሰረት እንደጣልን ዛሬ ወስነን አሳክተን አብረን እንድንሄድ እፈልጋለሁ። ይህን የምላችሁ ብሔራዊ ባንክ ባወጣው መመሪያ መሰረት አንድ ባንክ የተከፈለ ካፒታሉ 5 ቢሊዮን ካልደረሰ እኛ ብንወድም ባንወድም የመዘጋት እድሉ በሚቀጥሉት 2 ዓመት ውስጥ ሊመጣ ፊት ለፊታችን ላይ አለ። ሰደቃ ስጡ እያልኳቸው አይደለም። ሂጅራ ስኬታማ፣ ትርፋማ፣ ብዙ ቴክኖሎጂ ላይ invest ያደረገ ባንክ ነው። በሚቀጥለው ደግሞ የበለጠ እንዲሆን ሁሉም አባላት በጥረትና በትጋት እየሰሩ ነው። የምናስቀጥለው ግን ሐቂቃ ቅድም ወንድማችን አሊ አብዱራህማን ወይም አሊ አሰቦት 20 ሚሊዮን ብር አክሲዮን ከዚህ በፊት የነበራቸውን 30 ሚሊዮን ብር ዛሬ ጨምረው 50 ሲያደርጉ ትልቁ በኢትዮጵያ ሕግ የሚፈቀደው 50 ስለሆነ ነው። የመጨረሻ አንድ ሰው 250 ሆኗል፣ በአዲሱ 250 ሆኗል። ከዛ ውስጥ 50 ሚሊዮን አድርገው አሳድገው ገዝተዋል። እያንዳንዳችንም ይህንን በማድረግ ሂጅራ ባንካችን በረጅም ጊዜ ስትራቴጂያዊ ሂደት ይህን 5 ቢሊዮን የማድረሱን ሂደት እዚህ ያለነው ሰዎች ከዚህ በፊት የገዛነውን ብንደግም ወይ ደግሞ ከቤተሰባችን አባላት የሂጅራ ባንክ promoter ባለ ጉዳይ ሆናችሁ በትክክል ብትሰሩና ብንሰራ 2 ዓመት አይደለም የሚቀጥለው ቀን ወይ ዛሬውኑ ጨርሰን ልንወጣ እንችላለን። በአንድ በኩል ብዙ ማንነግራችሁ ፈተናዎች ውስጥ አልፈናል። እናንተ ላይ ላዩን ነው የምታውቁት። ውስጥ ውስጥ ብዙ challenge ኦች ነበሩ። ለምሳሌ ዛሬ ያለውን የባንክ አፈጻጸም ስናይ እንደ ሙስሊም በተለያየ መድረክም ሚሊዮነር መሆን አለብን ብዬ ስናገር የነበረው economically በጣም በጣም ወደኋላ ስላለን ነው። ኢኮኖሚ ደግሞ በሁሉም አቅጣጫ እጅግ ወሳኝ ብቻ ሳይሆን ለአንድ ማህበረሰብ ህልውና ግዴታ የሚሆን ነገር ነው። ከወራት በፊት ያለውን የባለፈውን ሪፖርት ስናይ ኢትዮጵያ ውስጥ 2 ትሪሊየን 700 ነው 2 ትሪሊየን 790 ቢሊየን ብር ያህል በሁሉም ባንኮች ውስጥ deposit ሆኗል። በሁሉም የኢትዮጵያ ባንኮች ውስጥ ከዚህ ውስጥ የወለድ ነፃው 271 ቢሊየን ደርሷል። ከ271 ቢሊየን ማለት ከአጠቃላይ የኢትዮጵያ ኢኮኖሚ ውስጥ 9.7% ብቻ ነው የሐላሉ ፋይናንስ፣ 9.7። ይሄ ምን ማለት ነው? 90.3ቱ በሪባ የሚሰራው ነው ማለት ነው የኢትዮጵያ ኢኮኖሚ። ያ ማለት 9.7 ለ90.3 ነው ያለን reality ልዩነቱ ማለት ነው። ይሄ ሂጅራ ጋር ያለውን እያልኳችሁ አይደለም። ሂጅራም፣ ዘምዘምም፣ ንግድ ባንክም፣ ራሚስም፣ ሸበሌም ሁሉም ኢትዮጵያ ውስጥ ያሉ ኦሮሚያ ኮኦፕሬቲቭ፣ ንግድ ባንክ፣ ሁሉም አይነት ባንኮች ኢትዮጵያ ውስጥ ያሉት በጠቅላላ እዛ ውስጥ ያለው በመስኮት ጭምር ያለው ተደምሮ ነው 9.7 የሆነው፣ የሁሉም ድምር ማለት ነው። በሀገራችን ሐላል ኢኮኖሚ መሰረት እንዲኖረው የማድረግ ስራ የሁላችንም ትግል ይፈልጋል። ይሄ ትርፍ ብቻ ሳይሆን የተልእኳችን ሐላል በሆነ መንገድ የመኖርና የማሳካት የተቀመጠብን የዲን ግዴታም አካል ነው። ይህንን ለማሳካት ሁለት መሰረታዊ ስራዎችን መስራት እንችላለን። የመጀመሪያው immediately አክሲዮን ግዢ ጋር ተያይዞ ያለውን እያንዳንዳችን ልክ ነው፣ ዛሬ invest ብናደርግ በወሩ ትርፍ የሚያመጣ ሊኖር ይችላል። ግን strategic የነገን ታሳቢ አድርጎ መስራት ያስፈልጋል። ሁሌ ዛሬ ብቻ ብሎ ማሰብ ተገቢ አይደለም። ከዚህ የተነሳ እስከ ዛሬ የገዛነውን አክሲዮን የሚያክል ወይም የሚበልጥ እያንዳንዳችን ለመግዛት ወስነን ከሄድን ሂጅራ ባንክን በአስተማማኝ የህግና የተጨባጭ መሰረት ላይ ልናቆመው እንችላለን። ከዚህ የተነሳ ፎርም እዚህ ውስጥ አለ። አክሲዮን ገዝታችሁ ስኬታማ እንድትሆኑ ጠበቅ አድርጌ ጥሪዬን አስተላልፋለሁ። በሁለተኛ ደረጃ የተቀመጠው ገንዘብ ውስጥ ሂጅራ ምን ያህል አለው ብለን ስንል የሚገርመኝ እናንተንም ጨምሮ ነው። ለምንድን ነው ይሄ? ሂጅራ ከወለድ ነፃ ገንዘቦች አጠቃላይ ውስጥ ሂጅራ ዘንድ ያለው 2.6% ብቻ ነው። ምን ማለት ነው? ከ271 ቢሊየን ቅድም ከጠቀስነው ውስጥ የሁሉም ድምር ማለት ነው። ከዚህ ውስጥ ሂጅራ ያለው 7 ቢሊየን 170 ሚሊየን ያክል ነው በሰኔ 23 2016 ላይ ያለው ሪፖርት። የተቀረው ግን ሂጅራ ጋር የለም። እንፈታተሽ ብንል እናንተ እዚህ ያላችሁን ጨምሮ ሂጅራ ጋር ካላችሁ እንቅስቃሴ የበለጠ ባለቤቶች ሆናችሁ ሌላ ቦታ ያላችሁ እንቅስቃሴ ይበልጣል። አንድ ሰው የራሱን ሱቅ ከፍቶ የራሱን አድርጎ ሌላ ቦታ ሲጠቀም ወይ በጉዳዩ አላመንም ወይ ምንድን ነው የሚለው። እናንተ ስታምኑ ነው የበለጠ የሚሳካው። ስኬታማ እንዲሆን ሀቂቃ ከፈለግን ልክ ነው፣ ከላይ ጀምሮ መሻሻል ያለበት ህግን እንዲሻሻል መስራት፣ ከላይ ጀምሮ መሻሻል ያለበት አስተሳሰብና አመለካከት እንዲሻሻል በህጋዊ መንገድ መታገል፣ እኛ ደግሞ እንደ አንድ ባለ አክሲዮንና እንደ አንድ ባለቤት ባንኩ ስኬታማ እንዲሆን በገንዘባችን፣ በእውቀታችን፣ በጊዜያችን ትግል አድርገን መሰረቱን የጠበቀ ማይነቃነቅ ነገር አቆመን ለመሄድ የሁላችን ጥረት ያስፈልጋል። እኛ በግል የተለየ ማንም የሰጠን አማና የለም። ስለዚህ ይህንን እወቁና ዛሬ የቀረበላችሁ የአክሲዮን ግዥም ይሁን፣ ከዚህ ስትወጡ ሂጅራ ጋር ያላችሁ የፋይናንስ አሰራርም ላይ ይሁን፣ ከ deposit አንስቶ፣ ከአክሲዮን ባለቤት አንስቶ ለሂጅራ አምባሳደር ሆናችሁ በያላችሁበት መስመር ላይ promote ከማድረግና ደንበኛን እያመጣችሁ አክሲዮን እንዲገዛና ባለቤት እንዲሆን ማድረግ ላይ ሐቂቃ እዚህ ያላችሁ ሰዎች ካመናችሁና የእውነት ቅድም ባልኩት አራቱን አሟልታችሁ ከሰራችሁ መንገዳችን በአላህ ፍቃድ ከአላህ ጋር ብሩህ ነው። በርትታችሁ አብራችሁ እንድትቆሙ ፈልጋለሁ። ይሄን ለማድረስ፣ ይሄን ለመስራት እውነተኛ ይሄ የምላሱ ኢንሻአላህ ሳይሆን የቀልቡን ኢንሻአላህ ያላችሁ እጃችሁን አውጡ። የምላሱ አይደለም፣ የምላሱን አንፈልግም። የቀልብ አምነንበት ሰርተን እናሳካዋለን የሚል ካለ ማንኛውንም አቀበቱን እናልፋለን። በዚህ መሰረት አብረን በርትተን እንስራ እላለሁ። ወረቀት ወስዳችሁ ውጡ። ከዚህ ስትወጡ ዛሬ እንኳን መወሰን ብትቸገሩ ይዛችሁ ውጡና ባላችሁበት ቅርንጫፍ እየመጣችሁ ከሂጅራ ጋር ያላችሁን ሂደት፣ በተለይ አክሲዮን ገዝቶ 5 ቢሊዮን የመምራቱ ሂደት ላይ ቆራጥ ውሳኔ ያስፈልጋል። እንደምታውቁት የኔ field አይደለም ባንክ፣ ግን እንዲሳካና በሁለት እግር እንዲቆም ነው ጊዜንም ብዙ ነገር እየለፋው ያለው። ከቆመ በኋላ ግን ለባለቤቶቹ ሰጥተን ሌላ ደግሞ የጎደለ የሙስሊም ጉዳይ አለ። ወደዛ ለመሄድ ስለምፈልግ አግዙን ነው። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በየጊዜው እየተሻሻለ ባለ ፋይናንስ ዓለም ውስጥ እያንዳንዱ ምርጫው ከእሴቶ ጋር የሚስማማ የገንዘብ መፍትሄ ይሻል። ገንዘቦን ከእምነቶ ጋር የሚያስማማ፣ ድካምን የሚያቀል፣ ጊዜውን የሚቆጥብ አስተማማኝ አገልግሎት ይዘንሎ መጣን። ሃላል ፔ ከሂጅራ ባንክ። በሀገራችን ኢትዮጵያ የመጀመሪያ የሆነው ሸሪዓን መሰረት ያደረገ የ digital wallet ና የ financing መተግበሪያ። ለማንኛውም የባንክ አገልግሎት ፍላጎቶ ሃላል ፔ መተግበሪያን ይጫኑ፣ ግብይቶን ያዘምኑ። በሱፐርማርኬቶችና በተለያዩ መደብሮች ክፍያ መፈጸም ቀላል ሆኗል። እንዲሁም እስከ ምሽቱ 3 ሰዓት አገልግሎት በሚሰጡ የሃላል ፔ ወኪሎቻችን ጋር ጎራ ብለው ገንዘብ ገቢ ወይም ወጪ ማድረግ ያስችሎታል። ምን ይሄ ብቻ! ገንዘብ እጥረት ከሆነቦ ሃላል ፔ መፍትሄ ይዞ መጥቷል። በሃላል ፔ ሙራባሃ financing ያለምንም ማስያዣ ህልሞ እውን ይሆናል። ከ Play Store ወይም ከ App Store በማውረድ የሃላል መንገዱን ይቀላቀሉ። ሃላል ፔ። ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በቅድሚያ ብዙ አልይዛችሁም፣ ቃል እገባለሁ። ኢንሻአላህ ቶሎ እንወጣለን። አንዲት ነገር ብቻ ማለት ፈልጌ ነው። ሂጅራ ስንት አተረፈ ሲባል በሪፖርቱ 100 ነጥብ ምናምን ሚሊየን፣ ግን ሂጅራ እሱን ብቻ ነው ወይ ያተረፈው? ትርፍ፣ ቀጥተኛ ትርፍ አለ፣ ተዘዋዋሪ ትርፍም አለ አይደል? በተዘዋዋሪ ማትረፍም አለ። ባንክ ይኑረን ብለን ስንጠይቅ ባንኩ ከሚያተርፈው ትርፍ መጠቀም ብቻ ሳይሆን ማህበረሰባችን economically empowered እንዲሆን ስለምንፈልግ ነው። አይደለም እንዴ? ሂጅራ 5.4 ቢሊየን ብር ፋይናንስ አድርጓል። ነጋዴዎች ስለሆን ብዙዎቻችን እናውቃለን። በአመት minimum 30% ሊያተርፍ ይችላል። አንድ ሰው minimum 30፣ 25% ሊያተርፍ ይችላል። 40%፣ okay፣ 30 እንውሰድ። ከሂጅራ ፋይናንስ የወሰዱ ሰዎች 1.6 ቢሊየን ብር አትርፈዋል። ይህ ትርፍ የሂጅራ አይደለም ወይ ነው የኔ ጥያቄ። ሂጅራ ይቀጥል ስንል ማህበረሰባችን economic empowerment እውን ይሆን ዘንድ እንስራ ማለታችን ነው። 1.6 ቢሊየን ያተረፉ ሰዎች ዘካ በትክክል ካወጡ 40 ሚሊየን ብር ዘካ ያወጣሉ። ስለዚህ የምንነጋገረው ስለ ማህበረሰብ ላይ ለውጥ ስለማምጣት ነው ማለት ነው። ተቋም ይኑረን የሚል ትግልን አልፈን አሁን ተቋም እንመስርት የሚል መርሐላ ላይ ነው አሁን ያለ ነው። ተቋም ይኑረን ብዙ ትግል ተደረገ፣ ተቋም ተሰጠን። ያን ተቋም እውን አድርጎ የማሻገር ኃላፊነት ደግሞ የዚህ ዘመን የቤት ስራ ነው። ሁሉም ትውልድ የራሱ የቤት ስራ አለው። ያን የቤት ስራ በትክክል ከሰራን የሚቀጥለው ትውልድ ልጆቻችን የራሳቸውን የቤት ስራ ብቻ ነው የሚሰሩት። እኛ backlog ሌላ ጫና አንፈጥርባቸውም። የእኛን የቤት ስራ እንስራ። በዚህ ዘመን ያለን challenge እንወጣ። ልጆቻችን ደግሞ የራሳቸው የዘመናቸውን challenge አያንሱም፣ እኛ ሌላ ጫና ካልፈጠርንባቸው። ስለዚህ እኔ እዚህ የአክሲዮን አባላትን አጠቃላይ የምጠይቀው ማነው የዘመኑን የቤት ስራ ለመስራት ዝግጁ የሆነ እጁን ያሳየኝ። ይህንን ከሆነ በዚህ ከተስማማን ቅድም አሕመድ ዲን ያለውን የቤት ስራ እንስራ። ያ የአሁን ጊዜ የዚህ የ2 ዓመት የቤት ስራችን በፋይናንስ ተቋም ዘርፍ የፋይናንስ ተቋማቶቻችንን ባንኮቻችንን የማሻገር ስራ ይሄ በቃ የጊዜው ስራ ነው። ዋጅበ ዘመን ነው። የዚህ ዘመን ዋጅባችን ነው። ይህንን መስራት ግዴታችን ነው። ይህንን እንድንሰራ እንድንወስን ነው። እኔም ደግሜ ደጋግሜ አደራ የምላችሁ እኛ ኪስ ስለሚገባው ብቻ አይደለም የምናስበው፣ እሱም ጊዜው ሲደርስ የአክሲዮን አባላት ያገኛሉ። ዛሬ በርካታ የአክሲዮን አባላት ፋይናንስ በሐላል መንገድ ማግኘት የሚችሉበት እድል ተፈጥሯል። እነርሱ የሚያተርፉትም የባንካችን ትርፍ ነው። ሪፖርት ለማድረግ ስለማይመች ነው ሪፖርት ማናደርገው። Because it's indirect profit, indirect advantage። እንደ ማህበረሰብ ሪፖርት ልናደርገው አንችልም፣ ግን we can sense it ማለት ነው። ያንን ታሳቢ አድርገን ኢንሻአላህ ባንኮቻችን ባንካችንን እንድናሻግር አደራ እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወንዶሰን ንጉሴ እባላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሚራ ሰኢድ እባላለሁ።
አለዊ ከማል እባላለሁ።
ያው ስሜ አህመድ፣ እዚህ አዲስ አበባ አህመድ ባቲ ነው የሚሉኝ።
አሚን ኢብራሂም እባላለሁ።
ጅብሪል ኡስማን እባላለሁ። የሂጅራ ባንክ የ corporate investment and partnership ክፍል የሴክተሩ executive director ነኝ።
ሀጀር አዲስ እባላለሁ። የመጣሁት ከገላን ኦሮሚያ።
የሂጅራ ባንክ ወላሂ ከዘምዘም ባንክ ቀጥሎ የተመሰረተ፣ በአጭር ጊዜ ውስጥ ራሱን ያስፋፋ፣ እያሻሻለ ያለ፣ በዘመናዊነትና በኔትወርክ ከሌሎች ባንኮች ጋር በትብብር እየሰራ የመጣና ትልቅ ጫና የፈጠረ ነው። በተለይ ለእኛ ለሙስሊሞች የገንዘብ እንቅስቃሴዎቻችን አሁን በተለይ እኔ ተወክዬ የመጣሁት ውጭ ካሉት ማህበረሰቦች ነው። የሂጅራ ባንክ አክሲዮን ገዝተው በዛ በኩል እንድከታተላቸው ነው። እንደዚህ ያለ ዓለም አቀፋዊ ሙስሊሞችን የሚያበራታ፣ ገንዘባችን በሀላል መንገድ እንድንሰራ የሚያንቀሳቅስ ተቋም ስለሆነ ይሄ ተቋም ጠንክሮ መሄድ አለበት፣ ማገዝም አለብን። እኛም አብረነው ለመስራት ዝግጁ ነን።
ሂጅራ ባንክ ያው ይሄ ጥሩ ነው፣ መስራችም ነኝ። ቆንጆ ነው፣ መስተንግዷቸውም ቆንጆ ነው። ያለንበት ድረስም እየመጡ deposit ምናምን ስንፈልግ ያስተናግዱናል። ጥሩ ሁኔታ ላይ ነው ያለነው።
በጣም ደስ ይላል። ሂጅራ ባንክ በጣም አስተናጋጆቹ፣ ስርዓቱ በጣም ደስ ይላል። እኔ ወድጄዋለሁኝ።
አዎ፣ ሂጅራ እንግዲህ ከስሙ ብንነሳ ነቢ ስ ሰለም የመጀመሪያ ከመካ ወደዚህ ሂጅራ ሲያደርጉ እነ ጃፈር ብን አቢ ጣሊብን ይዘው 17 የሚሆኑ የነቢ ስ ሰለም አባሎች ናቸው ወደዚህ የመጡት። እና ሲመጡ ያው ለእንግድነት አልነበረም የመጡት ሀቂቃ ማለት ነው። ያው እስልምናን ለዛ ለነበረው የክርስቲያን ማህበረሰብ ለማድረስ ነው የመጡት። ከዛ በኋላ እዚህ ደግሞ ያው እስልምናን ተቀብሎ ንጉሱ እዚህ በነጻነት 13 ዓመት አካባቢ ተቀምጠዋል እነ ጃፈርና። ከዛ በኋላ ጃፈር ከዚህ ሲመለስ አንድ ማዕረካ መርቷል ነቢ ስ ሰለም ጋር ሆኖና ስሙ በራሱ በጣም ብዙ implication ያለው ኢትዮጵያዊነታችንን የሚገልጽ፣ first ሂጅራ ሲባል የመጀመሪያ የምንታወቅ ህዝቦች እኛ ነን። ከዛ ደግሞ እንዲህ በፋይናንስ ሲመጣ ዝም ብሎ አይደለም፣ ሂጅራም እንድናደርግ ነው።
ሂጅራ የምናደርገው ከተለያየ አስተሳሰብ ነው። መጀመሪያ በአስተሳሰባችን ሂጅራ ማድረግ አለብን። ሙስሊሞች የራሳቸው finance system፣ የራሳቸው የማህበራዊ ጉዳይ፣ የራሳቸው የሆነ ደግሞ ይህን ዓለም የሚያዩበት መነጽር የራሳቸው መነጽር እንዳላቸው ያው በግልጽ ተቀምጧል። ቁርአንን ማንበብ በቂ ነው ለዚህና ሂጅራ ሲባል ከብዙ ነገር ነው። ከቆሻሻ አስተሳሰብ፣ ከአልባሌ ኢኮኖሚ፣ ሐራም ኢኮኖሚ፣ ከእንደገና ደግሞ እስልምና ከማይፈቅዳቸው የተለያዩ ጸለምተኝነት ምልከታዎች ሁሉ ነው ሂጅራ የምናደርገው። መጥፎ የምንለው አስተሳሰብ ውስጥ ደግሞ ዓለምን እየመራ ከሚገኘው ደግሞ ፋይናንስ ውስጥ ስትሄጂ ደግሞ ሂጅራ ማድረግ ደግሞ ተገቢ ነው። ምክንያቱም ዓለም ያለችው የሐራም ውቅያኖስ ውስጥ ነን ሁላችንም። እስልምና ዋናውን ችሎ በዛ ውስጥ እየዋኘን እያለፍን ነው እንጂ የ interest የሪባ ዓለም እንግዲህ የዓለም ግማሽ ንብረት የያዙት ግለሰቦች ጥቂቶች ናቸው። እነዛም በ interest ነው፣ በሪባ ነው። እና ኢፍትሃዊ የሆነ የሀብት ክፍፍል ዓለም ላይ ባለበት ሁኔታ ውስጥ ሂጅራ ብሎ መጥቶ ከዛ ኢፍትሃዊ ከሆነ የሀብት ክፍፍል ውስጥ ወደ ፍትሃዊ የሀብት ክፍፍል ውስጥ ሊያሻግር የሚችል እሳቤ ያለው ባንክና ስም የያዘ ስለሆነ ሂጅራ ባንክ ለኔ ልዩ ምልከታ አለኝ።
እውነት ነው። ሂጅራ ባንክ ማሻአላ የዛሬ ዓመት interview ሰጥቼው ነበር። እዚሁ ቤት አካባቢ ነበርኩኝና የአክሲዮን share ም ስለሆንኩኝ ሂጅራ ባንክ ቤታችን ስለሆነ ንብረታችንም ስለሆነ እንደ ሙስሊም ስለሚመለከተን አካሄዳችሁ ጥሩ ነው፣ ጥሩ እየሄደ ነው ያለው። ያው ብርታት ይፈልጋል ብዬ ነው የሚገምተው እኔ። እንደተባለው ብዙ ከጀርባችን ያለው ብዙ ነገሮች አሉ። እንደ ኢትዮጵያ ሙስሊም እስከ ዛሬ የኢትዮጵያ ሙስሊም ብዙ ባንክ ላይ አልተጠቀምንበትም። አሁን ያለው ከለውጡ ወዲህ የመጣው ነገር ጥሩ ስለሆነ የሙስሊም ባንክ ስለመጣ ያኛውን ባንክ ተጠቃሚ ለመሆን ከባንኩ ህብረተሰቡ በተለይ አክሲዮን ያላቸው ሰዎች ከባንኩ ጋር ቆሞ ባንኩን ማሳደግ መቻል አለበት። ሁለተኛ አሁን እንደሚታወቀው እንደሚሰሙት እናንተም ሳትሰሙት ቀርም ከኛ በፊት information አላችሁ ብዬ ነው የምገምተው። የውጭ ባንኮች እየመጡ ናቸው። እነዚህ የውጭ ባንኮች አቅም እንዳላቸው አውቃለሁ። እኔ ብዙ ውጭም ስለምንመላለሰው አቅም አላቸው። ከነሱ ጋር ለመወዳደር ከነሱ እኩል እንደው በገዛ ሀገራችን ላይ ከመጡት በታች መሆን ስለሌለብን ሁሉም shareholder ኡ ከእጥፍ በላይ ካለው ከመጀመሪያ ካለን አክሲዮን በላይ እጥፍ እጥፍ ድርብ አድርገን ባንኩን ማሳደግ አለብን ብዬ ነው የማምነው።
ወላሂ አልሐምዱሊላህ ያው በአመት አንድ የሚደረግ ነው። የሚደረገውም ደግሞ ለአክሲዮኑ ባለቤት ነው፣ እኛን ለቀጠረን አካል፣ ባንኩን ላቋቋመው። ስለዚህ በአመት ውስጥ ምንድን ነው የምናስተላልፈው የሚለው በጣም ያሳስባል። ያ ብቻ አይደለም፣ እንዴት ነው የምንቀበላቸው? በጣም ያው ለቤቱ ባለቤት የሆነን ሰው መቀበል ብዙ ድካም፣ ብዙ ልፋትና ብዙ ዝግጅትን ይፈልጋል እና ዛሬ ባየሁት ከአመት አመት ከአመት አመት በጣም በተሻለ ሁኔታ ጥሩ ዝግጅት አድርገን በጊዜ ነው የጨረስነው። በተለይ ደግሞ ከሌላ ጊዜ የሚለየው ምንድን ነው? ትላልቅ shareholder ኦች ባለአክሲዮኖችን ለምን አናመጣም? ከባንኩ ጋር ለምን አናስተዋውቃቸው? መቶ ማያውቁ ሰዎች አሉ። እነዚህ ሰዎች ለባንኩ በጣም ባለውለታ ናቸው። ለባንኩ ብቻ አይደለም፣ ለኡማው ለህዝቡ ማለት ነው። ለምን አሁን የመጀመሪያ ትልቁ የአክሲዮን ባለቤት ሰውዬ በሚሊዮኖች ነው የገዛ። ማንም ባላመነን ሰዓት፣ ጥቂቶች ባመኑን ሰዓት ይህ ሰውዬ ደፍሮ በዚህ ሚሊዮን ከፍተኛ የአክሲዮን ባለቤት ሆኖ ሁለተኛው፣ ሶስተኛው እነዚህ ሰዎች ሁሉ አልሐምዱሊላህ ጥሪያችንን ተቀብለው እዚህ ቦታ መገኘታቸው ያ ብቻ አይደለም። ይህ ሰው እንደሰማችሁት አሁን ከመድረክ ላይ መልሰው የገዛውን share በእጥፍ ነው ያሳደገው።
እኛ እንግዲህ ትልቁ ነገር በተቻለን አቅም ቤተሰቦቻችን እያንቀሳቅሰን አክሲዮኑን ግዢ እናካሄዳለን። በቀጣይ ደግሞ ባንኩ ፈርጠም ሲል አብረን የምንሰራቸው እንደ ሙዳረባ፣ ሙሻሪካ ያሉትን ነገሮች እነሱን ጭምር አብረን በተለይ አንዳንድ የመንግስት ማስተካከል የሚገባቸው የብሔራዊ ባንክ አሰራሮች አሉ። እነሱ ነገሮች በደንብ ተለይተው ከሄዱ የሙስሊሙ ማህበረሰብ ኢኮኖሚ በደንብ ይነቃነቃል። አገልግሎታችን እንሰራለን። ሀገር እንደ ሀገር መለወጥ እንችላለን። ኢኮኖሚያችን ያድጋል፣ ይመነደጋል። በተለይ ይሄ ሀላሉን ጉዳይ በሽርክና የመስራቱን ጉዳይ የብሔራዊ ባንክ ያለበትን ችግር ክፍተቱን በማስተካከል በከፍተኛ ደረጃ የሙስሊሞችን ኢኮኖሚ እንዲንቀሳቀስ የአንበሳውን ድርሻ መውሰድ ያለበት የብሔራዊ ባንክ ስለሆነ በብሔራዊ ባንክ ስር ስለሚተዳደሩ እነሱም አስፈላጊውን ጥረት እንዲያደርጉ እኛም ድምጻችን እናሰማለን እና እንደዚህ አድርገን ሀገራችንን ወደ ተሻለ ደረጃ የምናደርስበት ነው። ይሄ ቀላል ነገር አይደለም። በአጭር ጊዜ ውስጥ እንደዚህ mobilize ማድረጉ እኔ አሁን ገርሞኛል በጣም። ማህበረሰቡ ምን ያክል በሀላል ኢንቨስትመንት ላይ ለመሳተፍ ያለውን ጊዜ ነው የሚሄደው። እንግዲህ ሂጅራ ባንክ የበለጠ አስፍቶ መስራት አለበት ብዬ አምናለሁ።
በፊትም የማስበው ነገር ስለነበረ Islamic ባንክ ቢኖረን እያልን እያሰብን ስለምናወራ ከጓደኞቻችን ጋር ያው አጋጣሚ ቆንጆ ሆነልንና መኖሩ አክሲዮን ለመግዛት።
እኔ ደስ ብሎኝ እንግዲህ ከዛ አባል ለመሆን እኔም ከቤተሰቦቼ ጋር አባል ሆኜ ያለሁኝ እና አጠቃቀሙ ደስ ይላል።
አሁን ባለበት ደረጃ እውነቴን ነው የምልሽ፣ በአጭር ጊዜ ውስጥ አንደኛ እኛ ኢትዮጵያኖች የሙስሊሙ ማህበረሰብ በሪባ ባንክ ነው እስካሁን ስንጠቀም የነበረው። ከዛ ወጥተን ራሳችንን እንደዚህ አድርገን update ለመደራጀት በተለይ የሂጅራ ባንክ መስራት የሚገባው እንደነ ሜምበር ያሉ ሌሎች እስላማዊ ተቋም ሚዲያዎችን አቅፎ ደግፎ ማህበረሰቡን እያነቃ በዚህ ጉዳይ ላይ እድሎችን እየፈጠረ እያወዳደረ ወጣቱ ወደፊት የማምጣትና ኢኮኖሚን ተሸካሚ የሆነ ትውልድ የሚመራ፣ የሚፈጥር፣ የሚመራመር ትውልድ በማምጣቱ ረገድ ከፍተኛ ስራ ይጠበቅበታል እና ትውልድ የማሻገርና የመለወጥ በተለይ የሙስሊሞችን አንድነት የመገንባት በሱ ጉዳይ ላይ በኢኮኖሚ፣ በማህበራዊ፣ በልዩ ልዩ ዘርፍ ባንኩ ከእናንተ ጋር ሊሰራ ይገባል ብዬ አሳስባለሁ።
የ4 ዓመት ጉዞ ቆንጆ ነው። ጥሩ ደረጃ ደርሰናል ብዬ ነው የማስበው። አልሐምዱሊላህ እዚህም ለመድረሳችን ጥሩ እንቅስቃሴያቸው ጥሩ ነው። በቅርብም ስለማገኛቸው ጥሩ ነው ያለ ነው።
እኔ እንግዲህ እንዳየሁት አሁን ለመጀመሪያ ጊዜ ነው። አካሄዱ ደስ ይላል እና ፈጣን እድገት ያለው ባንክ ይመስለኛል እና በአጠቃላይ ደስ ብሎኛል፣ ደስ ይላል እና ለዚህ ነው ከቤተሰቦቼ ጋር አባል የሆንኩት።
የሂጅራ ባንክ ስኬቶቹ ምንድን ናቸው? በቀላሉ ህዝብ ውስጥ መግባት የቻለ ባንክ ነው። በቀላሉ ህዝብ ውስጥ መግባት የቻለ ባንክ ነው። ከእንደገና ደግሞ ቴክኖሎጂን በጣም በፍጥነት ይዞ እየሄደ ያለ ባንክ ነው። ቴክኖሎጂ በፍጥነት ይዞ እየሄደ ያለ ባንክ ነው ስንል ዝም ብለን አይደለም። ሀላል ፔይን ብንመለከት በኢትዮጵያ ለመጀመሪያ ጊዜ ነው ሀላል ፔይ ተብሎ ክፍያ በዛ እንድንፈጽም ያደረገ ባንክ ነው። የሂጅራ የ mobile banking system ኣቸውን ብታይ በጣም የሚገርም ነው እና እኒህ ነገሮች በቀላሉ በወጣቶች መያዝ ሁሉም ሰዎች ያሉበት ባንክ ነው። ከላይ ጀምሮ ስታይ ቦርድ መጀመሪያ ከምስረታ ጀምሮ እስካሁን ድረስ ሁሉም የማህበረሰብ ክፍል እየተፈራረቀ የመጣበት ነው። በጣም senior የሆኑ ሰዎች የነበሩበት፣ ከዛ ደግሞ መካከለኛ አካባቢ የእድሜ ክልል ያሉ ሰዎች፣ በዛ ደግሞ ወጣቶች ያሉበት ሁሉንም የማህበረሰብ ክፍል ያማከለ ባንክ ነው እና ይህ ባንክ የሚችለውን ሁሉ እያደረገ ነው ያለው። ከሰበሰባቸው ገንዘቦች ከግማሽ በላዩን ወደ ሙስሊም ማህበረሰብ የበተነ ባንክ ነው። ከግማሹ በላይ ያለውን ወደ ሙስሊም ማህበረሰብ የመለሰ ባንክ ነው።
በየጊዜው እየተሻሻለ ባለ ፋይናንስ ዓለም ውስጥ እያንዳንዱ ምርጫው ከእሴቶ ጋር የሚስማማ የገንዘብ መፍትሄ ይሻል። ገንዘቦን ከእምነቱ ጋር የሚያስማማ፣ ድካምን የሚያቀል፣ ጊዜውን የሚቆጥብ አስተማማኝ አገልግሎት ይዘንሎ መጣን። ሃላል ፔ ከሂጅራ ባንክ። በሀገራችን ኢትዮጵያ የመጀመሪያ የሆነው ሸሪዓን መሰረት ያደረገ የ digital wallet ና የ financing መተግበሪያ። ለማንኛውም የባንክ አገልግሎት ፍላጎቶ ሀላል ፔ መተግበሪያን ይጫኑ፣ ግብይቶን ያዘምኑ። በሱፐርማርኬቶችና በተለያዩ መደብሮች ክፍያ መፈጸም ቀላል ሆኗል። እንዲሁም እስከ ምሽቱ 3 ሰዓት አገልግሎት በሚሰጡ የሃላል ፔ ወኪሎቻችን ጋር ጎራ ብለው ገንዘብ ገቢ ወይም ወጪ ማድረግ ያስችሎታል። ምን ይሄ ብቻ! ገንዘብ እጥረት ከሆነቦ ሀላል ፔ መፍትሄ ይዞ መጥቷል። በሀላል ፔ ሙራባሃ financing ያለምንም ማስያዣ ህልሞ እውን ይሆናል። ከ Play Store ወይም ከ App Store በማውረድ የሃላል መንገዱን ይቀላቀሉ። ሃላል ፔይ፣ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
የሂጅራ በጣም የሚለየው አሁን ሂጅራ በመጀመሪያ አመት እንትን ሲሆን ሂጅራ ከሰረ እንዲሆነ ምናምን የሚባል ወሬ ነበር። ያው ገና አንድ ቢዝነስ ወይ ደግሞ ቤት ሲቀለስ ዝም ብሎ በባዶ አይደለም፣ ገንዘብ ይመጣል። ያ ገንዘብ ወጪ ሆኖ ነው ገንዘብ የሚያወጣውና በዛ effort እንደ ታሪክም በ6 ወር ውስጥ 30 ቅርንጫፍ ከፍቶ ወደ ስራ የገባ የመጀመሪያው ብቸኛ የኢትዮጵያ ባንክ ነው። ከዛ በፊት የነበረው በአመት 26 ቅርንጫፍ የከፈተ ባንክ ነበር። ግን ያን record ሰብሮ ወደ ስራ የገባ የባንክ ነው። ከዛ በመቀጠል ብለን የተለያዩ ታሪኮችን ማንሳት እንችላለን ምናምን። ከዚህ በፊት ብዙ ስላወራ ነው አሁን መድገም አልፈልግም፣ ሰውም እንዳይሰለቸም ማለት ነው። ከዛ በአመቱ ትርፋማ ሆነን የአምና ሪፖርት ሰምታችኋል። ዘንድሮ ደግሞ የዛን 3 እጥፍ ትርፍ እና ከዚያ በላይ አምጥተናል። ይሄ በጀት በመቆጠብ አይደለም፣ ቅርንጫፍ መክፈቱን ሳናቆም አይደለም፣ ቴክኖሎጂ ላይ መስራቱን ሳናቆም አይደለም። ይህን ሁሉ እየሰራን ነው። ለምሳሌ ከ100 ቅርንጫፍ በላይ አድርሰን ነው የዘጋነው። አሁን ወደ 110 ቅርንጫፍ አለው ይህ ባንክ። አንድ ቅርንጫፍ ለመክፈት ቢያንስ 10 ሚሊዮን፣ 12 ሚሊዮን፣ 110 ቅርንጫፍ ማለት 1 ቢሊዮን ከዛ በላይ ገንዘብ ይሆናል ማለት ነው። የሰራተኛ ቅጥሩን ዛሬ ሂጅራ 1600 ከዛ በላይ ሰራተኛ አለው ደሞዝ የሚከፍለው በአመት ከ45 ሚሊዮን ከዛ በላይ በወር በወር ይህን ያህል ደሞዝ ይከፍላል። ይህን እየሰራን ቴክኖሎጂ ላይ እየሰራን ለምሳሌ ሀላል ፔይ ብቸኛው ከ32 ባንክ ውስጥ ስድስት ባንኮች ናቸው wallet ያላቸው። ከዛ ውስጥ ደግሞ ብቸኛው ሀላል wallet ያለው ኢትዮጵያ ውስጥ ሂጅራ ባንክ ነው። ሀላል fully ሸሪዓ compliant የሆነ ይህን መጎናጸፍ መቻል ማለት ቀላል አይደለም። ዛሬ ሀላል ፔይ ወደ 400 ሺህ ደንበኛ አለው በራሱ ብቻ። የሂጅራ branch ኦች ደግሞ 700 ሺህ በላይ የሆነ ነው ያለው። ስለዚህ ሰው በሞባይል ቁጥሩ ብቻ ገንዘብ ማንቀሳቀስ ይችላል። ያ self activation መስራት ይችላል። ለምሳሌ የግድ ቅርንጫፍ መሄድ የለበትም። በሂጅራ *693# ከፍቶ ያንን step ተከትሎ self በራሱ activate ማድረግ ይችላል። አካውንቱን ትቶ በሞባይሉ ላይ በሞባይል ቁጥሩ ላይ ገንዘቡ ማንቀሳቀስ ይችላል። ከዛ ቁጥር ደግሞ ወደ የትኛውም ባንክ በጣም ቀልጣፋ የሆነ ፍጥነት ያለው ነገር መስራት ይችላል። ያ ብቻ አይደለም። E-financing ማለት ኢ-ሙራባሃ ብለን የምንለው በተለይ SME ውን small and micro enterprise ኦችን address ለማድረግ የግድ ባለሀብቶችን ብቻ አይደለም፣ ስራ ፈላጊዎችን entrepreneur ኦችን address ለማድረግ ይህ platform ምቹ ሆኗል። አሁን በቅርብ ጊዜ እንጀምራለን። ሰው ለምሳሌ እቃ መሸመት ቢፈልግ ሀላል ፔይ ውስጥ ገብቶ ይህን እቃ ፈልጋለሁ ብሎ አዞ እቃው ሊመጣለት ማለት ነው። ከዛ ውጪ ደግሞ ለሱቄ የ150 ሺህ የ200 ሺህ እቃ ፈልጋለሁ ቢል በ personal guarantee እኔ ላንቺ ለምሳሌ ዋስ ሆኜ በቀላሉ ያ ሰው በሙራባሃ መበደር ይችላል። እቃ ተገዝቶለት ከሆነ shop ከዚህ ውሰድ ተብሎ መኪና ይህ ሁሉ platform ነው ያለው ማለት ነው። ስለዚህ ሂጅራ ቅርንጫፍ እየከፈተ share እየሸጠ ቴክኖሎጂ ላይ እየሰራ አሁን አትራፊ መሆን መቻል ይሄ ብዙ ስኬቶችን አንድ ላይ synergize አድርጎ ማሳካት የትልቅ ውጤት ነው ብዬ ነው ማስበው። ብዙ ለማትረፍ ለምሳሌ ቅርንጫፎችን በጣም ጥቂት አድርገን የሰው ኃይሉን ቀንሰን በየጊዜው የሆነ ያህል አትርፈናል ማለት ይቻላል። ያ ብቻ አይደለም። በአክሲዮን ሽያጩ ላይ ሰፋ ያለ እንቅስቃሴ ስንሰራ ስለ አክሲዮኑ ብቻ አይደለም፣ የባንኩ ሁኔታ፣ deposit ኡ ላይ ምኑ ላይ ብዙ ነገሮች ላይ cumulative result ለማምጣት ስለምንሰራ ዘንድሮ ያደረግነው effort ጥሩ ነው ብዬ ነው ማስበው። በዚህ ከቀጠለን ወደ ተሻለ ምዕራፍ በአጭር ጊዜ ውስጥ እንሻገራለን ብዬ ነው ማስበው።
የዛሬ 2 ዓመት የመጣሁት ከዛ የአሁኑ በጣም ብዙ ለውጥ አይቼበታለሁ። እንደተናገርኩት ቆንጆ ነው። በዚሁ ቀጥሎ ላለው
እንጠቀማለን። እኛ አሁን ትልቁ ነገር ከምንም በላይ አሁን በተለይ የቤተል ማሉን የዘካውን ጉዳይ በሚመለከት እሱ ለድርድር የሚቀርብ አይደለም። እስላማዊ ተቋሞች እንዲበላቱ፣ ዝቅተኛ ማህበረሰቦች ከፍ ብለው በኢኮኖሚ እንዲደራጁና የአካል ጉዳተኞች እንደዚህ ያሉትን ማህበረሰብ ጋር ያሉትን ተቋማት ለመገንባት ከፍተኛ ጥረት ስለሚያደርግ ይህን ጉዳይ በአጠናክሮ መቀጠል አለበት። ሁላችንም ደግሞ ግዴታ አለብን። እንደምታውቂው ዘካ ግዴታ ነው በእስልምና አንዱ ግዴታችን ነው ከሶላት ቀጥሎ። ይህን ጉዳይ ሁላችንም ሙስሊሞች ከልብ ለልብ ለባንኩ በታማኝነት ዘካችንን በማካፈል ማህበራዊ ተቋሞች እንዲገነቡ፣ ሀገራዊ ሰላም እንዲመጣ ከፍተኛ ለውጥ ያመጣል ብዬ ገምታለሁ። በዚህ ጉዳይ ላይ ሁላችንም ድጋፍ እናደርጋለን። እንደ ሙስሊም የሚጠበቅብን ግዴታ ነው ይሄ።
እስካሁን ድረስ የደረሰን የለም። ያው የ mobile banking ምናምን አዲስ እንትን ያመጡትን እየተጠቀምን ያለ ነው። ካሁን በኋላም ያው አዲስ ነገር ሲኖር ለመጠቀም ፈቃደኛ ነኝ።
አስባለሁ። እንግዲህ ያው አሁን ሀላል የሚለውንም application አሁን ለመስራት ሀሳብ አለኝ፣ አቅጄ ያለሁኝ እና በአጠቃላይ ጥሩ ጉዞ ነው ብዬ አስባለሁ።
መጠቀም ፈልጋለሁ። ያለሁት ወደ ገላን ኦሮሚያ ነው ብዬሻለሁ። እኛ አካባቢ ባንክ የለም።
ቢያንስ እዛ አካባቢ እንኳን ባትመጡ ወደ ቃሊቲ አካባቢ ብትመጡልን ደስ ይለናል። ቃሊቲም የላችሁም። ከቃሊቲም አልፋችሁ ደግሞ ወደ አቃቂ ብትመጡም ደስ ይለናል። መጠቀም እንፈልጋለን፣ ግን የለም አቅራቢያችን።
አዎ፣ ሂጅራ ባንክ ላይ እንደ ድርጅትም እንደ ግልም ባንክ አለኝ፣ account አለኝ እና እጠቀማለሁ። ለምሳሌ እኔ ሌላ ባንክ ላይ ሲሄድ RTGS በጣም ነው የምቸገረው፣ ከባንክ ባንክ ማለት ነው። ሂጅራ ላይ ስመጣ ግን easily የሚደረገው፣ ቢያንስ ፎርም በሞላ በ15 ደቂቃ ውስጥ ሁሉ ነገር የሚያልቅበት ባንክ ነው። በተጨባጭም ስላየሁ ነው ይሄ። እና ሌሎችም ነገሮች፣ አንደኛ ይሄ conspiracy የሚባለው ነገር Islamic ባንክ ብለሽ አቋቁመሽ በዚህ conspiracy በሞላበት ኢኮኖሚ ውስጥ ይሄንን ለመፈጸም የሚያስችል ሞራል ያለው የባንክ አባላት የሉም። ሂጅራ ውስጥ conspiracy የሚባል ነገር የለም። በቃ በገንዘብሽ ታዣለሽ ሂጅራ ባንክ ውስጥ መጥተሽ። ሌላ ባንክ RTGS ላይ ያለን ችግር እናውቃለን። ሌላም ገንዘብ እንኳን ተይው፣ RTGS ማ ከ other ባንክ ነው። Bank to bank እዛው አንዱ ባንክ ላይ ላለ የገንዘብ transaction የሚያስከፍሉን ዋጋ እናውቃለን። ስለዚህ ይሄንን ያለንበትን የማህበራዊ ምንድነው ራሳችን አሳንሰን ማየት፣ በሆነ circle ውስጥ መቀመጥ ፍልቅቅ ብለን መውጣት መቻል አለብን። I am Muslim፣ እኔ ኢትዮጵያዊ ሙስሊም ነኝ። ሰው አንገቴን ቀና አድርጌ እዚህ ሀገር ላይ ባለ ኢኮኖሚ፣ ባለ ማህበራዊ፣ ባለ ሁለንተናዊ የኢትዮጵያ ተግዳሮቶችም የኢትዮጵያ ሳቋም የዚች ሀገር ሳቅም ውስጥ ስኬቷም ውስጥ እጄ አሻራ ሊኖርበት ይገባል በሚል ስነ ልቦና ወደፊት መምጣት አለብን ብዬ አስባለሁ። ሂጅራ ባንክ ይሄን ደግሞ በደንብ ያሳልጣል ብዬ አስባለሁ።
አገልግሎቱን እንጠቀማለን። ዲጂታሎቹን አሁን በቅርብ እየሰራችሁ ያላችሁ ጥሩ ነገር ነው። ከነበሩት ባንኮች ጋር ለመወዳደር እነዚህን አዳዲስ ቴክኖሎጂ መጠቀም የግድ ይላችኋል። ምክንያቱም የ30 ዓመት እና የ40 ዓመት ባንኮች ጋር ለመወዳደር ትቸገራላችሁ። የግድ አዳዲስ ነገር ፈጥራችሁ ዲጂታል የሆነ ነገር አዳዲስ አዳዲስ ቴክኖሎጂን አምጥታችሁ መጠቀም ጀምራችኋል። በርቱበት እንላለን። እኛም ከጀርባችሁ ከኛ ህብረተሰቡ ሙስሊሙ እንደ shareholder ብቻ ሳይሆን እንደ ሙስሊሙ ህብረተሰብ ይሄ ባንክ የሙስሊም ስለሆነ የትኛውም ሃይማኖት ውስጥ ያለው የሙስሊሙን እንትን ካሟላ መጠቀም መቻል አለበት። እንደተባለው የእናንተ የቢሮ ሰራተኞችም ወጥታችሁ እየቀሳቀሳችሁት ነው። ብዙ ይመጣሉ እኛ ጋርም ያው እንደ አዲስ ይመስለናቸው መጥቶ የሚጠይቁን አሉ። ጥሩ ነገር ነው ያለው። እየዞራችሁ ሁሉንም መሰብሰብ የግድ ይላችኋል። እኛም ከጀርባችሁ ያለንን ነገር አጠናክረን ተጠናክረን ምንድነው አምባሳደር ሆነን ብዙ ነገር መስራት መቻል አለብን ብዬ ገምታለሁ እኔ። ምክንያቱም እንደ ሙስሊሙ ህብረተሰብ አራት ባንክ ነው መሰለኝ ባልሳሳት ኢትዮጵያ ያለችው አራት ባንኮች ናቸው ሙስሊሙ የሚያገለግለው። ወደ ከሐራም ወደ ሐላል መጥተን ይሄ ነገር በእኛ ትውልድ ጊዜ ይቀራል ወይስ ይወድቃል ብለን ስለማናስበው ተያይዘን በደንብ ማሳደግና በደንብ ወደፊት መራመድ ያለን ነገር ይመስለኛል።
አሁን ትልቁ ነገር የግንዛቤ ክፍተት ነው እኛ ማህበረሰብ ላይ ያለ ነው። የትኛውም stakeholder ያገባኛል ባዩ ብዙ አይነት ነው። የተማረው አለ፣ ትላልቅ መሻይኾች ዑለማዎች አሉ፣ የተለያየ የ community group አለ። እኛ ጋር ያለው ችግር ምንድን ነው? የግንዛቤ ሁኔታ ነው። ይሄ የሸሪያ ጉዳይ ስለሆነ ሰው በድፍረት ሀላል መሆኑ ማወቅ ይፈልጋል። ያንን ደግሞ ለማስረዳት ይህን ሁሉ 50 ሚሊዮን 60 ሚሊዮን ማህበረሰብ ለማንቃት እዚህ ላይ ግንዛቤው እንዲጨምር ለማድረግ በጣም ትልቅ ጥረት ይፈልጋል። እኛ አሁን ለምሳሌ ይህን ጥረት እያሳካን ነው ብለን የምንልበት መንገድ ምንድነው? ትላልቅ ዑለማዎች በዚህ ዙሪያ በ Islamic finance አጠቃላይ banking ዙሪያ ግንዛቤ እንዲኖራቸው ሰፋ ያለ ስራ ሰርተናል። ለምሳሌ ዑለማዎች training ብለን ትልቅ international adviser ኣችንን ጠርተን በመስጠታችን ያንን ፍሬ መሬት ላይ እያየን ያለ ነው። ያ ፍሬ ደግሞ ለሂጅራ ባንክ ብቻ አይደለም፣ ለሁሉም እስላማዊ ባንኮች indirectly ሆነ directly እየጠቀመ ነው ያለው። እኛ invest ያደረግንበት ነገር ለኛ ብቻ አይደለም። በሄድንበትም መድረክ ሂጅራ ሁሉ ስለ አራቱ ባንክ ነው የሚያወራው። በድፍረት ነው የምናወራው። ሂጅራ፣ ዘምዘም፣ ራቢ፣ ሸበሌ ብለን ነው በሁሉም መድረኮች ላይ ሂጅራ ራሱን ነጥሎ እኔ ብቻ የሚል ለምን ገበያው ሰፊ ነው። አላማችን አንድ ነው። የምናገለግለው ማህበረሰብ ሰፊው ማህበረሰብ ስለሆነ እዚህ ላይ እኛ invest የምናደርገው ለአንድ ባንክ ብቻ አይደለም። ለምሳሌ 136 ዑለማዎችን ትላልቆቹ መርጠን ከመጅሊስ ጋር በመወያየት፣ ከትላልቅ ዑለማዎች ጋር በመወያየት እነዛን ሰዎችን onboard አድርገን ስናሰለጥን ተመልሰው ስለ ሂጅራ ብቻ አይደለም የሚያወሩት። በየመስጂዱ ኹጥባ ስለ አራቱ ባንኮች ነው የሚያወሩት። የኛ ስሜት በዛ መልኩ inculcate ስለሆነ፣ ወደ እነሱ እኛ address ያደረግነው በዛ መልኩ ስለሆነ እያመቻቸን ያለነው ground ለሂጅራ ብቻ አይደለም ማለት ነው።
እሱ ላይ የሚቀረን ነገር አለ። ምንድነው የሚቀረን? አብዛኛው ፍርሃት አለብን። እንደምታውቂው አሁን ነጻነት በአጭር ጊዜ ውስጥ ነው ያገኘነው። በ2012 1207 በሚለው አዋጅ መሰረት እንደውም ዶክተር አብይ ከመጣ በኋላ በዚህ ለውጥ ዘመን ላይ ነው የሙስሊሙ አሁን የተቋማት ንቅናቄ የባንኮች መፈቀድ የመጣውና አሁንም እኛ ተማምነን በበለጠ የተፈጠረልን እድል፣ ይሄንን ፉርሳ፣ ይሄንን መልካም አጋጣሚ ሙስሊሞች አንድ ላይ ሆነን መስራትና ሀገራችንን ከፍ ማድረግ፣ እኛንም በኢኮኖሚ ማጎልበት ይህን የተሰጠን እድል መጠቀም ግድ ይለናል። ከዚህ አኳያ ይቀረናል። ሁላችንም የሚዲያ አካላት፣ የባንኩ አካላት፣ እንደዚሁ ሙስሊም ማህበረሰብ፣ ኢማማት፣ ዱዓት እና ዑለማዎች ጭምር በጥልቅ በጥብቅ ሊሰሩ ይገባል። እጅ ለእጅ ተያይዘን ሀገራችን ከፍታ ላይ ማውጣት አለብን። ወቅታዊ ሁኔታው ለሙስሊሞች መልካም እድል ነው። ስለዚህ ከተራ ውዝግብ ወጥተን ኢኮኖሚያዊ አንድነታችን ፈጥረን ማህበረሰባችንና ሀገራችን ማሻሻል የግድ ይለናል ነው የምለው እኔ።
እና ፈጣን እድገት ጠብቃለሁኝ እና ብዙ አባሎችንም እንዲሰበስብ ለምፈልገው ነገር ስኬታማ ይሆናል ብዬ ጠብቃለሁ።
ኢትዮጵያ ውስጥ በእኔ እድሜ ሁለት አብዮቶች ተከናውነዋል። 1966 ሀጂ መሐመድ ሳኒ ሀቢብ የመሩት የኢትዮጵያን ሙስሊሞች አብዮት ተከናውነዋል። አዲስ አበባን ጨምሮ በተለያየ ክፍለ ሀገርም አንዳንድ ቦታዎች። ሁለተኛው በ2004 እነ አቡበክር አህመድና እነ አህመዲን ጀበል መሰል ወንድሞች የመሩት፣ እኔም የዛ አባል የነበርኩበት አብዮት ተከናውኗል። አሁን አብዮት የሚያስፈልገን ኢኮኖሚ አብዮት ነው። የኢኮኖሚ አብዮት ቀስቅሰን እዚህ ሀገር ላይ ባንኮቻችንን sustainable ማድረግ አይደለም፣ ከሌሎች 20 30 ዓመት ወይም ደግሞ ከዛ በላይ የቆዩ ባንኮች ጋር የሚገዳደሩ ባንኮች እስካላደረግናቸው ድረስ አሁንም ከተለያዩ ጫናዎቻችን አንላቀቅም። ይህንን የተቋቋሙ ባንኮቻችንን ወደፊት ማምጣት፣ መጠቀም፣ እንዲጠቀም ሰው ደግሞ መቀስቀስ፣ አክሲዮን መግዛት፣ የገዛም ደግሞ መግዛት አለበት፣ ደግሞ ያልገዙትም ሰዎች ደግሞ መሸጥ አለበት እንጂ ፋይናንሱ አሁን ያለው ፋይናንስ ዝም ብለሽ ባንኮችን በሙሉ እንዳው ብታጠኚ ያለው ፋይናንስ፣ በተለይ ይሄ Islamic financial system ብለን በምናስበው IFB ላይ ያለው ገንዘብ አይደለም ሂጅራን ሌላ 10 ባንኮች መፍጠር እንችላለን። ሌላ 10 ባንኮች መፍጠር ይቻላል። አይደለም ሂጅራን፣ አይደለም ዘምዘምን፣ ሌሎችን ይቀርና እኔ ፋይናንሳችንን ያለንን ፋይናንስ ሰብስበን ሰብስበን ወደ አንድ ቋት በማስገባት ጉልበት ያለው ተቋም እንዲሆን በማድረግ ሌሎች ባንኮችን ሊገዳደር በሚችል መልኩ፣ አሁን ከውጭ እኮ ባንኮች ይገባሉ። ሊገዳደር በሚችልበት መልኩ ተቋሞቻችንን የኔ ነው በሚል ስሜት ማንም መጥቶ account አይከፍትም እኮ። አህመድ፣ መሐመድ፣ ሰዒድ፣ ከድጃ ምናምን ናት እኮ account የምከፍተው እዚህ ባንክ ላይ። ስለዚህ እሷ መክፈት ካልቻለች already እየተኮሰች ነው ጥይት። በዛ ልክ ነው ማሰብ ያለብንና ከዚህ በኋላ ወደ ኋላ ማፈግፈግ ብናፈገፍግ አንመለስም። በቃ already opportunity ተፈጥሯል። የተፈጠሩት opportunity ዎችን በአግባብ መጠቀም ነው የሚገባ።
አንደኛ እኔ እንደ አንድ ሰው የሚያስተላልፈው ነገር ሙስሊሙ ህብረተሰብ የራሴ ንብረት ነው ብሎ ማወቅ አለበት። ማለት ያንን ግንዛቤ ማድረግ አለበት። ምክንያቱም እኛ እዚሁ ነው ተወልደን ያደግነው፣ እስከ ዛሬ ባንክ አልተጠቀምንበትም። ምክንያቱም በሃይማኖታችን ጋር ስለሚጋጭ ሌላ ባንክ አልተጠቀም። አሁን የመጣውን አማራጭና advantage ተጠቅመን ባንክን ማሳደግ፣ ልንሰራበት፣ ልናድግ፣ አብረን ከባንክ ጋር ባንክን እናሳድጋለን፣ እኛም አብሮ ማደግ አለብን ብዬ ነው የምገምተው። ሁለተኛ በተለይ shareholder ያላቸው ሰዎች አክሲዮን ብቻ መግዛት ሳይሆን deposit ኡን ባንክ ላይ ማስቀመጥ መቻል አለበት። ለምሳሌ ብዙ የምናውቃቸው ብዙ እንትኖች አሉ። አክሲዮን ገዝተናል፣ ግን ሌሎች ባንኮች ጋር እንጠቀማለን። እኔ መጀመሪያ ቤቴን ነው መጥቀም ያለብኝ። ቤቴን ከጠቀምኩ በኋላ ነው ሌላ መጥቀም የሚችለውና አክሲዮን የገዛናቸው ሰዎች ሀደራ የምንለው ባንክ አክሲዮን ብቻ ገዝተን ማረፍ ሳይሆን ገንዘባችን ወደ ባንክ እንሰብስብና የተባለውን ካፒታል ማሳደግ መቻል አለብን ብዬ ነው የምገምተው። እኔ ይህንን ነው እንደ ሀሳብ ማቅረብ የምፈልገው።
እነዚህ ባንኮች ይህም ማህበረሰብ የሚያገለግልበትን ትልቅ እድል እንፈጥራለን ማለት ነው። ነገ የምናየው ነገር ከባድ ነው። በተለይ ሙስሊሙ ማህበረሰብ ንግዱን አውቃለሁ ይላል። እሱ የሚያውቀው ንግድና አሁን ያለው የ financial industry እየመጣ ያለው ነገር በጣም የማይገናኙ ነገሮች ናቸው። ስለ capital market ኡ ስለምኑ ስለምኑ ነገ share ግዙን ብለን የምንጮኸው ነገር የሁሉ ባንክ share stock market ኡ ላይ ነው እንትን የሚባለው፣ እኛ ጋር የማይመጡም እዛ ላይ ነው የሚገዙት። እነዛ ነገሮች ሳይመጡ በፊት ዛሬ መቆም ባለብን ቁመና ላይ ካልቆምን ነገ totally ከሚናችን እንርቃለን፣ ሚናችንን እናስረክባለን። ከበፊቱ የበለጠ ጸጸት፣ ከበፊቱ የበለጠ ጉዳት ከዚህ በኋላ የሚመጣው ነው። እኩል ካልተራመደን፣ ማክሮ ኢኮኖሚ እያደረገ ያለው ሪፎርም ተከትለን በዛ መልኩ መልስ ካልሰጠን፣ እኔ ሀብታም ነኝ፣ እኔ ጥሩ ነጋዴ ነኝ፣ እኔ ጥሩ importer exporter ነኝ የሚለው ብቻ አያዋጣም። Dynamism ኡን ማየት ይጠይቃል። የማክሮ ኢኮኖሚው ሪፎርሙ በጣም የፈጠነ ነው። ምን ያህሉ ነው ዛሬ ኢትዮጵያ ውስጥ እየተደረገ ያለው ሪፎርም የሚያውቀው፣ የሚረዳው፣ ስለ capital market የሚረዳው፣ ስለምኑ ስለምኑ ብዙ ነገሮች ስላሉ እኛ በዚህ ዙሪያ ትልቅ ስራ እየሰራን ያለ ነው። ስለዚህ ከነዚህ ባንኮች ጋር፣ ከሂጅራ ብቻ ባንክ ጋር ብቻ አይደለም፣ ሁሉም እነዚህ ታሪካዊ እንትን ያላቸው ናቸው። ከሁሉም ጋር ቆመው የባንኩ ባለቤት እንዲሆኑ፣ ባለ account እንዲከፍቱ፣ deposit እንዲያደርጉ፣ ለሁሉም ለሌላውም ለ financing ኡም አገልግሎት ቀርበው ቢያውቁና ቢጠቀሙ ጥሩ ነው ብዬ ነው ምለውና ስለዚህ አደራ ምለው ሁላችንም ተጋግዘን እነዚህም ባንኮች የምናጠናክር ከሆነ ስኬታማ ጉዟችን የሚቀጥል እንጂ የሚደናቀፍ አይደለም ብዬ ነው የማስበው።
ማስተላለፍ የምፈልገው እንግዲህ የሂጅራ ባንክ ቅድም እንዳነሳሽው አጠናክሮ መቀጠል አለበት። ቅርንጫፎቹን ተደራሽ ማድረግ አለበት። ከመስጊዶች ጋር እንደዚሁ ከዑለማዎች ጋር ከልዩ ልዩ ዱዓቶች ጋር በአጠቃላይ ከሚመለከታቸው አካሎት ጋር በከፍተኛ ደረጃ ማህበራዊ ድጋፍና የኢኮኖሚ መነቃቃው እንዳለ ተጠብቆ በማህበራዊ ዘርፍ ደግሞ የሚያደርጋቸውን እንቅስቃሴ ለአብነት ይህን ሰራው፣ ይሄ ገነባው፣ መርከዞችን፣ መድረሳዎችን፣ እንደዚህ አካል ጉዳተኞችንና ልዩ ልዩ አካላትን ድጋፍ የሚሰጥበትን ደግሞ ኮሪደር ማስተካከልና ማነሳሳት አለበት። እሱ ወደ ህዝብ በገባ ቁጥር ህዝቡ ወደ እሱ እንደሚመጣ አምኖ ይህን ስራ አጠናክሮ እንዲቀጥል አሳስባለሁ።
አዎ፣ ማንኛውም እንግዲህ ሙስሊም የሆነው ህብረተሰብ እንግዲህ ከዚህ በፊት ብዙ ትግል አድርገናል። ድሮ ከጉርምስና እስከ እውቅና ድረስ ለዚህ ጥረት እናደርግ ነበር። ብዙ እስላማዊ ባንክ አልነበረንም እና ብዙ ታግለናል ይህንን ለማግኘት። አሁን እንግዲህ ተዘርግቶለታል፣ መንገድ ተከፍቷል። ማንኛውም ሙስሊም ልጆች በዚህ እንዲጠቀሙና ይሄ ብቸኛ ጉዞ በዚህ እንዲያደርጉ ምክሬን እለግሳለሁ። አሁን ማንኛውም ፈንድ የሚያደርጉት በሂጅራ ባንክ ቢያደርጉ በጣም ስኬታማ ነው እላለሁኝ። ሙስሊሙንም ይጠቅማል ብዬ አስባለሁ።
እንግዲህ ያው ተነሱ ነው፣ አብዮት ይፈጠር ነው። ጥያቄዎች ይኖሩናል። ጥያቄዎቻችን ግን አብዛኛዎቹ ራሳችን የምንመልሳቸው ናቸው። ራሳችን የራሳችን በመንቃት፣ ራሳችን በመማር፣ ራሳችን በኢኮኖሚ ውስጥ ከፊት በመቆም፣ ኢኮኖሚውን በመምራት፣ አገሪቱ ላይ ባሉ ማህበራዊም ኢኮኖሚውም ፖለቲካዊም ጉዳዮቻችን ከፊት በመቆም ነው የዚችን ሀገር ችግር የምንቀርፈውም። የዚችን ሀገር ይሄ ህዝብ እኮ ቀላል ህዝብ አይደለም እኮ፣ የሀገሪቱ ከግማሽ በላይ ቁጥር ያለ ህዝብ እኮ ነው። ይሄ ህዝብ ዝም ብሎ ተሰብስቦ የሚበተን ህዝብ መሆን የለበትም። በቃ ዓላማ ያለው ሙስሊሙ ከእርስ በራስ ፍትጊያ፣ የመስጂድ ውስጥ ካለ እርስ በራስ በሹካ በማንኪያ ካለ ጸብ ወጥቶ አገር እየተሰራ ነውና አገር ከሚሰሩ ወንድሞቹ ጋር ከሌሎች እምነት ተከታዮች ጋር አገር መስራት አለበት ወጥቶ። የትላንት ስኬቶቻችን ዛሬ በኢኮኖሚ ካልታጀቡ ካልታገዙ fail ነው ያደረጉት። የ1966ቱ አብዮት፣ የ2004 የእነ አቡበክር አህመድ አብዮትና የእኔም መሰል ወንድሞች የተሳተፉበት አብዮት fail ያደርጋል። በኢኮኖሚ መታገዝ ካልተቻለ፣ ማንነታችንን በኢኮኖሚ ማገዝ ካልቻል fail እናደርጋለንና በመላው ዓለም የሚገኝ ኢትዮጵያ ሙስሊም በሙሉ እኔ ለነዚህ ባንኮች ሂጅራ ባንክ flag ነው። የሂጅራ ሲባል ኢትዮጵያዊነት ነው የሚታወሰው። ሂጅራ ሲባል አስሐበ ነጃሽ ነው፣ የንጉስ አርማ ነው የሚታወሰው። ኢትዮጵያ ሲባል አክሱም ነው የሚታወሰው። ስለዚህ እኔ ነኝ እየታወስኩ ያለሁት ሂጅራ እና በሂጅራ ባንክ ውስጥ ሁላችንም account በመክፈት፣ ገንዘቦቻችን accumulate በማድረግ፣ አክሲዮን በመግዛት፣ ሌሎች ያልገዙ ሰዎችንም ደግሞ እንዲገዙ በማድረግ የድርሻችንን ከተወጣን ያለፉ ትግሎቻችን በሙሉ ፍሬ ያፈራሉ ማለት ነው። በዛ ልክ ነው የምረዳው።